ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ ዛሬም እንደተለመደው በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮአችን እንዴት አድርገን የዩቲዩባችን intro ወይ ደግሞ የ social media ችን የመግቢያ intro እንደምንሰራ አሳያችኋለሁ። በነገራችን ላይ ዛሬ የማሳያችሁ intro ወይም ደግሞ የመግቢያ ቪዲዮ ዓለም ላይ ያሉ ዩቲዩበሮች ወይም የ social media ሰዎች በነፃ የሚሰሩበት website ነው ማለት ነው። እኛ ሀገር ውስጥም ያሉ አገር ውጭም ያሉ በጣም ቁጥራቸው ብዙ የሚባል ትላልቅ የሚባሉ ዩቲዩበሮች እና የ social media ሰዎች እዚህ website ላይ እየመጡ በነፃ በጣም የሚያምርና ውብ የሆነ የዩቲዩባቸውንም ሆነ የ social media ቸውን የመግቢያ intro ይሰራሉ ማለት ነው። እዚህ website ላይ በጣም ደስ የሚለው ነገር በፈለጋችሁት አይነት መንገድ የፈለጋችሁትን intro መስራት ትችላላችሁ። እዚህ website ላይ ከ25,000 በላይ የ intro template ኦች፣ 3D intro template ኦች አሉ ማለት ነው። ከእናንተ የሚጠበቀው እዚህ website ላይ ሂዳችሁ የፈለጋችሁትን intro መርጣችሁ ወደ ራሳችሁ ስም ወይ ደግሞ ወደ ራሳችሁ የቻናል ወይም የ social media ስም ቀይራችሁ download አድርጋችሁ በነፃ መጠቀም ማለት ነው። ይሄን intro፣ ይሄን ያማረና ጽድት ያለ 3D intro ስትሰሩ ቢፈጅባችሁ 2 ወይም 3 ደቂቃ ነው ማለት ነው። ስለዚህ በ2 ወይም በ3 ደቂቃ ውስጥ እንዴት አድርገን ጽድት አድርገን እንደምንሰራ አሳያችኋለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ ማየታችሁን እንዳትረሱ። ምክንያቱም ቪዲዮውን ካልጨረሳችሁት ይህን intro ሰርታችሁ መጨረስ አትችሉም ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረግ እንዳትረሱ፣ እንዲሁም ይህን ቪዲዮ like በማድረግ ጀምሩ። ሀሳብ አስተያየት ካላችሁ እንዲሁም እንድሰራላችሁ የምትፈልጉት ነገር ካለ በ comment አሳውቁኝ። ወደ ቪዲዮ እንሂድ። ይህን ቪዲዮ በስልካችን ወይም በኮምፒውተር መስራት እንችላለን። ምንድነው የምናደርገው? መጀመሪያ ስልካችን ላይ ወይም ኮምፒውተራችን ላይ ሂደን Google Chrome ኣችን ከከፈትን በኋላ panzoid.com ብለን እንጽፋለን። ምንም አይነት spelling error እንዳይኖር እኔ የጻፍኩትን እያያችሁ መጻፍ አለባችሁ ማለት ነው። panzoid.com ብለን ከጻፍን በኋላ search እንለዋለን ማለት ነው። ከዛ search ስናደርገው ልክ እንደዚህ አይነት interface ይከፈትልናል ማለት ነው። በጣም የሚገራርሙ፣ በጣም የሚገርሙ ጽድት ጽድት ያሉ intro ዎች፣ 3D intro ዎች አሉ። እኛ የፈለግነውን መርጠን ልክ እንደዚህ scroll እያደረግን የፈለግነውን እንመርጣለን። ልክ እንደዚህ scroll አድርገን እዚህ ጋር more creation የሚል አለ። እሱን አንድ ጊዜ click እናደርገዋለን ማለት ነው። ከዛ ልክ እንደዚህ አይነት ጽድት ጽድት ያሉ ቅድም እንደነገርኳችሁ ከ25,000 በላይ template ኦች አሉ ማለት ነው። ከነዚህ ከ25,000 template ኦች አንድ ወይ ሁለት እኛ በጣም የምንወዳቸውና የምንፈልጋቸው template ኦች ይኖራሉ ማለት ነው። እነዛን template ኦች በቀላሉ አንደኛውን መርጠን የራሳችን የዩቲዩብ ቻናል ስም ሊሆን ይችላል፣ የቲክቶክ ቻናል ስም ሊሆን ይችላል፣ የፌስቡክ፣ የኢንስታግራም፣ ብቻ እኛ ለፈለግነው ዓላማ ከነዚህ ከ social media ውጭም ለሌሎች ነገሮች ከፈለግን እነዚህን መርጠን አስተካክለን መጠቀም እንችላለን ማለት ነው። እኔ ለእናንተ ለዛሬ አንድ ለማሳያ ያክል አሳያችኋለሁ ማለት ነው። ሌላው ደግሞ በእናንተ ዘርፍ እዚች ጋር የ search ምልክቷ አለች። የ search ምልክቷ አለች። በእናንተ ዘርፍ፣ በእናንተ ቻናል ለምሳሌ ሙዚቃ entertain የምትሰሩ ከሆነ entertain፣ ሙዚቃ የምትሰሩ ከሆነ ሙዚቃ፣ ከዛ ከእናንተ ቻናል ጋር ወይ ደግሞ ከእናንተ ከምትሰሩት ነገር ጋር ተቀራራቢ የሆነ ነገር እንዲሰጥላችሁ የ search ማድረግ ትችላላችሁ ማለት ነው። ለዩቲዩብ ከፈለጋችሁ፣ ለቲክቶክ፣ ለኢንስታግራም ምናምን ልክ እንደዚህ search ስታደርጉ ወይ ደግሞ ከእናንተ ከ content ኣችሁ ጋር ተቀራራቢነት ያለው intro እንዲሰራላችሁም ከፈለጋችሁ እዚህ ጋር search ማድረግ ትችላላችሁ። ለምሳሌ እኔ እዚህ ጋር tip ብዬ search ላድርግ እስኪ። Tip ልበለውና ከዛ search ላድርገውና ለ tip ኦች ጋር በጣም ተቀራራቢ የሆነ ለ tip ይሆናል ብሎ የተዘጋጁ intro ዎችን ልክ እንደዚህ አይነት ጽድት ጽድት ያሉ intro ዎችን ያመጣልኛል ማለት ነው። ለምሳሌ ከነዚህ እኔ ለዛሬ ለእናንተ ለማሳየት ስለሆነ አንደኛውን መርጬ እንዴት እንደሚቀየር፣ እንዴት ወደ ራሳችን እንደምናመጣው ላሳያችሁ።
እናንተ የፈለጋችሁትን ነገር መርጣችሁ በፈለጋችሁት አይነት መንገድ መስራት ትችላላችሁ። ዋናው ነገር እንዴት እንደሚቀየር፣ እንዴት እንደሚስተካከል፣ እንዴት ወደ ራሳችን እንደምንሰራውና እንዴት አድርገን download አድርገን እንደምንጠቀም ማወቃችሁን ስለሆነ እኔ ለዛሬ እችኛዋን ልምረጥ። እችኛዋን አንድ ጊዜ click ካደረግኩኝ በኋላ እዚች ጋር open in Clip Maker ይለኛል። Open in Clip Maker ይለኛል። ስለዚህ ክሊፑን ለመስራት ይሄኛውን ክፈተው እያለኝ ነው። እዚችኛዋ ጋር እቺን አንድ ጊዜ click አደርጋታለሁ ማለት ነው። ከዛ click ሳደርገው ልክ እንደዚህ load እያደረገልኝ ነው። አሁን ክሊፑን እየከፈተልኝ ነው ማለት ነው። ለ editing ዝግጁ እያደረገልኝ እኔ ወደ ራሴ በራሴ መንገድ እንዳስተካክለው ልክ እንደምታዩት እንደዚህ አድርጎ ከፍቶልኛል ማለት ነው። ከፍቶልኛል። ከፈለግኩ እስኪ ይሄን የመረጥኩትን intro መጀመሪያ play ብዬ ላሳያችሁ። እዚች ጋር play ለማለት እዚች ጋር ከአይን ምልክቷ ጎን ላይ play የምትላለች አንድ ጊዜ click አድርጋትና play። Wow! የእውነት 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 ነው የምላችሁ፣ ምንም ማካበድ ሳይሆን በጣም ጽድት ያለ intro ነው። በቃ በጣም ጽድት ያለ 3D intro ነው። ይሄን intro እንዴት ነው ወደ ራሳችን የራሳችን ስም አስገብተን፣ የኛ የራሳችን ቻናል ስም አስገብተን እንዴት ነው የራሳችን ማድረግ የምንችለው? እዚህ ጋር በግራ በኩል እነዚህ የተዘረዘሩት በሶስት ሰረዝ ካለው ወደታች የተዘረዘሩት እነዚህ ጋር ያሉት tool ኦች ሁሉንም እንዴት የራሳችን ማድረግ እንደምንችል የሚያሳዩ tool ኦች ናቸው። በመጀመሪያ እዚች ጋር በ box ውስጥ ወይ በአራት ማዕዘን ውስጥ ሆና right ያለችባትን አንድ ጊዜ ስናደርገው video resolution የቪዲዮአችን quality፣ ቪዲዮአችን በምን አይነት quality ነው የምንፈልገው፣ ይሄን የምንፈልገው። ይሄኛው በጣም የሚገርመው ነገር እስከ 4K ድረስ ማውረድ እንችላለን። እስከ 4K ድረስ 338 40 በ2160 ድረስ ማውረድ እንችላለን ማለት ነው። በጣም በጣም የሚገርም ነው። በጣም የሚገርም አይነት እስከ 4K ነው። ከ 4K በላይ ማውረድ እንችላለን። ይህን ቪዲዮ በፈለግነው አይነት list ኦች አሉ እዚህ ጋር። በፈለግነው አይነት መንገድ እኛ ለቪዲዮአችን በምንፈልገው quality ውን በምንፈልገው መንገድ ከዝቅተኛ ከ240 ከፍተኛ እስከ 4K ድረስ ይሄን ቪዲዮ download ማድረግ እንችላለን። Frame rate ኣችን ስንት frame rate ነው? እዚህ ጋር 30 frame rate እና 60 frame rate አለ። ነገር ግን ለዩቲዩብ ከሆነ፣ እኔ ለዩቲዩብ ስለሆነ የምፈልገው፣ ዩቲዩብ ደግሞ ብዙ ጊዜ recommend የሚያደርገውም 30 frame second ስለሆነ ይሄንም ልክ እንደዛ አደርጋለሁ። እዚህ ጋር ደግሞ length or second የሚል አለ። ይሄኛው length ቪዲዮአችሁ፣ ይሄ ቪዲዮ የምትሰሩት intro፣ የምትሰሩት 3D intro ለስንት ሰከንድ ያክል ነው play እንዲያደርግላችሁ የምትፈልጉት፣ ለስንት ሰከንድ ያክል ነው እንዲቆይ የምትፈልጉት እያላችሁ ነው። እዚህ ጋር randomly 10 ሰከንድ አስቀምጦታል። ግን ከፈለጋችሁ እናንተ ልክ እንደዚህ select አድርጋችሁ ወደዚህ በጎተታችሁት ቁጥር እየጨመረ ይሄዳል። ከፈለጋችሁ እንዲጨምር ከፈለጋችሁ ደግሞ እንደዚህ ወደዚህ scroll ስታደርጉት ደግሞ scroll down እያደረገ ወይ እየቀነሰላችሁ ይሄዳል ማለት ነው። ለእኔ ለምሳሌ 12 ደቂቃ ላድርገው፣ 12 ሰከንድ ላድርገው፣ ይቅርታ፣ 12 ሰከንድ አድርጌ የመጀመሪያውን setting አስተካክዬ ጨረስኩ ማለት ነው። ከዛ ሁለተኛውና ዋነኛው ስማችን የምንቀይርበት እቺ የ 3D ምልክቷ፣ በ 3D ምልክት ያለባት እችኛዋን part object የምትለውን አንድ ጊዜ click አደርጋታለሁ ማለት ነው። አንድ ጊዜ click ሳደርጋት ልክ እንደዚህ አይነት እንትኖች create መጡልኝ ማለት ነው። እንደዚህ አይነት text ኦቹ ይሄው Blender Blender የሚለው ይሄኛው መጣልኝ ማለት ነው። እዚህ ጋር የተጻፈው Blender የሚለው፣ ይህን Blender የሚለውን click አደርገውና ከዛ እዚህ ጋር መጥቶልኛል። Blender ይሄ እዚህ ጋር ይታያችኋል። Blender የሚለውን እኔ በራሴ መንገድ ልቀይረው ማለት ነው። ለምሳሌ እኔ ቡራ ቲዩብ ልበለው፣ ቡራ ቲዩብ አልኩት። Look፣ እንግዲህ በአንድ ጊዜ ነው የተቀየረልኝ፣ በአንድ ጊዜ ተቀየረልኝ ማለት ነው። ቡራ ቲዩብ። ከዛ ሰርቼ ከጨረስኩ በኋላ እዚህ ጋር ቪዲዮአችሁ የቪዲዮ እንቅስቃሴ ካልተመቻችሁ፣ የቪዲዮ እንቅስቃሴ ይሄ የጽሁፉ የሚገባበት የጽሁፉ እንቅስቃሴ ምናምን ካልተመቻችሁ እዚህ ጋር መቀየር ትችላላችሁ። Position ኑን፣ Rotation ኑን መቀየር ትችላላችሁ ማለት ነው። እዚህ ጋር ደግሞ shake የሚል አለ፣ የቪዲዮ እንቅስቃሴ ማለት ነው። Shake ኡ ሲንቀሳቀስ የታችኛው ምስሉ ከጽሁፉ ውጭ ያለው የእሱን እንቅስቃሴ መቀየር ትችላላችሁ። እንዲሁም shake speed የሚል አለ። ይሄኛው ደግሞ የታችኛው ምስል ቅድም እንዳልኳችሁ የታችኛው ምስሉ ሰማያዊ part ኡ የእሱን እንቅስቃሴ እንዲፈጥን ማድረግ ትችላላችሁ፣ እንዲቀንስም ማድረግ ትችላላችሁ። ለእኔ ግን ይሄኛው ስለተመቸኝ እተዋለሁ ማለት ነው። ሌላው እዚህ ጋር ያለችው የቪዲዮ ይቅርታ የ sound ምልክት አለች፣ የሙዚቃ ምልክት አለ። እሱን የሙዚቃ ምልክት ምንድነው? እዚህ ጋር በራሱ ይሄ intro ሲሰራ ራሱ የሰጠው sound አለ፣ ራሱ የሰጠው sound አለ። ነገር ግን ይሄ sound ካልተመቻችሁ እናንተ ያዘጋጃችሁት sound ካለ ይሄን sound አንድ ጊዜ click በማድረግ የራሳችሁን sound ማስገባት ትችላላችሁ። ይሄ እዚህ ጋር add audio ይላል። እዚህ ጋር cursor ሯን እዚህ ጋር ሳስቀምጠው ራሱ add audio ይላል። ከፈለጋችሁ add audio የሚለውን click ስታደርጉ እዚህ ጋር audio file ይላል። እዚህ ጋር ከፈለጋችሁ select የሚል አለ። እቺን አንድ ጊዜ click አድርጋችሁ ሙዚቃ አዘጋጅታችሁ ከሆነ የፈለጋችሁትን ሙዚቃ አስገብታችሁ በምትፈልጉት አይነት መንገድ መቀየር ትችላላችሁ። እኔ ግን ይሄ ራሱ እነሱ ያዘጋጁ ስለተመቸኝ እተዋለሁ ማለት ነው። ከዛ እስኪ ቡራ ቲዩብ የሚለውን play አድርጌ ላሳያችሁ። Look፣ የሚገርም የሚገርም አይነት 3D intro ሰርቶ ጨረሰልኝ ማለት ነው። የሚገርም አድርጎ ይሄ እየደገመው ነው። እሺ፣ ድጋሚ እየደገመልኝ ነው። ከዛ እዚች ጋር edit ለማድረግም ቅድም ያልነገርኳችሁ ነገር እዚች ጋር play ስትሏት ይሄኛው part ይበራልናል ማለት ነው። ከዛ የመጨረሻው ነገር ምንድነው የምናደርገው ማለት ነው? እንዴት አድርገን ነው ይሄን አውርደን የምንጠቀመው ለሚለው እዚች ጋር የ download ምልክት ወይም ደግሞ ወደ ታች የቀስት ምልክት ይታያል። እችን የ download ምልክቷን አንድ ጊዜ click እናደርጋታለን ማለት ነው። ከዛ እችን download የምትለዋን አንድ ጊዜ click ስናደርጋት እዚች ጋር download your video ይልና ከታች ላይ ሁለት አይነት option ያመጣልናል። የመጀመሪያው mode ይላል፣ ሁለተኛው ደግሞ format ይላል ማለት ነው። Mode የሚለው ፊት ለፊት ላይ እዚች ጋር mode የሚለው ምን ምን አለ መሰለ፣ በምን አይነት መንገድ download ላድርግላችሁ፣ mode ኡን ምን አይነት ላድርግላችሁ ይላል። የመጨረሻው እዚህ ጋር extreme quality ይልና በቅንፍ ውስጥ slow ይለኛል። ያ ማለት ምንድነው? በጣም high quality ነው የማደርገው፣ በጣም ጥሩ የ resolution ያለው ቪዲዮ download ላድርግልህ፣ ነገር ግን ይዘገይባል፣ render ሲያደርግ ይዘገይባል። ልክ እንደ ሌሎች Adobe Premiere፣ እንደ ሌሎችም የ editing software ኦች አንድ ቪዲዮ ሰርተን ከጨረስን በኋላ ኤክስፖርት ስናደርገው render እንደሚያደርገው ይሄም እኛ ፕሮጀክታችን ሰርተን ስለጨረስን render አድርጎ ነው ኤክስፖርት የሚያደርግልኝ። ስለዚህ render ሲያደርግ ሊዘገይብህ ይችላል እያለኝ ነው። እዚህ ጋር good quality የሚል አለ። እሱም ልክ እንደዛው ነው። Fast render ይላል። Fast render ማለት ደግሞ በጣም በፈጣኑ render አድርጎ ይጨርስልናል፣ ግን resolution ኑ ከሌሎቹ ደከም ያለ ነው ማለት ነው። ስለዚህ ምን እናደርገዋለን? እዚች ጋር balanced የሚል አለ። Balanced የሚል መካከለኛ የሆነ ትክክለኛ ለኛ ስራ የሚያስፈልገን balanced የሚል አለ። እሱን አንድ ጊዜ click እናደርግና እንመርጣለን ማለት ነው። ከዛ ከታች ላይ ደግሞ በምን አይነት format ላድርግልህ፣ MKV ነው ወይስ WAV format የሚለውን ደግሞ ያስመርጠናል ማለት ነው። እኛ MKV የሚለውን እንመርጥለትና ከዛ download፣ ከዛ በኋላ ምን እናደርጋል? Start video render እንለዋለን። Start video render የምትል እዚች ጋር አለች። እቺን አንድ ጊዜ click እናደርገዋለን ማለት ነው። ከዛ በኋላ ስራ ጀመረ፣ render ማድረግ ጀመረ ማለት ነው። ምናልባት render ሲያደርግ ከ2 እስከ 4 ደቂቃ ድረስ ሊጨርስ ይችላል ማለት ነው። እኔ እዚህ ጋር ከማስጠብቃችሁ pause ላድርገውና render አድርጎ ሲጨርስ ልመለስ ማለት ነው። እናንተም ልክ በእንደዚህ አይነት መንገድ ጽድት ያለ intro፣ ማንንም intro ስራልኝ ሳትሉ፣ ማንንም ሰው video editing ባለሙያ ሳትለምኑ ወይ ደግሞ እናንተ ራሳችሁ video editing መማር ሳይጠበቅባችሁ በቀላሉ ልክ እንደዚህ ጽድት ያለ በጣም የሚያምር በጣም የምትፈልጉት እርግጠኛ ነኝ በጣም የምትፈልጉት ሰው ከሚሰራላችሁ በላይ እናንተ ራሳችሁ አይታችሁ የምትፈልጉትን መርጣችሁ አማርጣችሁ በጣም ጽድት ያለ ሰዎችም እናንተም ልትወዱት የምትችሉትን intro መስራት ትችላላችሁ ማለት ነው። ይሄ 6 minute አካባቢ ጠብቅ፣ 5 minute እያለ ነው። ይሄ ዝም ብሎ ነው፣ ትክክለኛ አይደለም። ግን ትክክለኛ የሚወስደው ከ2 እስከ 4 ደቂቃ ድረስ ሊወስድ ይችላል ማለት ነው። ይሄው የኔ ጀምሯል። ስለዚህ እመለሳለሁ ማለት ነው። እናንተ ሻይ ቡና እያላችሁ ጠብቁኝ። ይሄ አሁን እንግዲህ የኔ ቪዲዮ የጨረሰብኝ በጣም አጭር ስለሆነ 2 ደቂቃ ጨርሶብኛል ማለት ነው። በ2 ደቂቃ ውስጥ render አድርጎ ጨርሶልኛል። ከዛ በኋላ እዚህ ጋር ምን ይለኛል? Download your video፣ ከታች ላይ ደግሞ return to editing እያለ ነው። ምናልባት ቅድም edit አድርጋችሁ edit ያደረጋችሁት ነገር ልክ ባይሆንና ወይ ደግሞ የቀረኝ ነገር አለ፣ ማስተካከል ያለብኝ ነገር አለ ብላችሁ ካሰባችሁ በ2 ደቂቃ ውስጥ እርሱ render ሲያደርግ return to edit ብላችሁ edit ማድረግ ትችላላችሁ። ከእንደገና ቅድም ያለፍነውን process አልፋችሁ download ማድረግ ትችላላችሁ። አሁን ግን ምን አደርገዋለሁ? እኔ እዚች ጋር ምንም አይነት የማስተካክለው ነገር ስለሌለኝ እች ጋር download your video የሚለውን አንድ ጊዜ click አደርገዋለሁ ማለት ነው። ከዛ ምን ይላል? "Thank you for using Panazoid, your download is starting" አለኝ። ስለዚህ download ኣችን ጀምሯል ማለት ነው። ፓናዞይድን ስለተጠቀማችሁ አመሰግናለሁ። ቪዲዮአችሁ download እየሆነ ነው ማለት ነው። ስለዚህ ቪዲዮአችን በትክክል download እየሆነልን ነው ማለት ነው። ቪዲዮአችን download እየሆነ ነው ማለት ነው። ስለዚህ እዚህ ጋር process ላይ ነው። አሁን ይጨርስና አሳያችኋለሁ ማለት ነው። ይጨርስና እንዴት አይነት ስለዚህ አሁን ቪዲዮአችን download ሆኖ ጨርሷል ማለት ነው። እዚች ጋር የ download ምልክቷን አንድ ጊዜ click አድርገን ከዛ እዚች ጋር ያለበትን download አድርጎ የት እንዳስቀመጠው folder ያሳየናል። እቺን የ folder ምልክቷን አንድ ጊዜ click ስናደርግ ይሄው እዚህ ጋር ቪዲዮአችን በ MKV format በደንብ ሰርቶ ጨርሶልናል ማለት ነው። Play አድርገን እንሞክረው እስኪ፣ play አድርገን እንየው። እዚች ጋር በ Window Player እንክፈተው። ሌላ player ስለሌለኝ በ Window Player play እንበለው እስኪ። Wow, look! እግዚአብሔርን በጣም ጽድት ያለ ጽድት ያለ በቃ ማንም ሰው ሊወደው የሚችል ጽድት ያለ intro ሰርቶልኛል ማለት ነው። ስለዚህ እናንተም በእንደዚህ አይነት መንገድ የዩቲዩባችሁን ሆነ የ social media ችሁን እንዲሁም ለሌላ ለምትፈልጉት ዓላማ intro መስራት ስትፈልጉ እዚህ website ላይ እየመጣችሁ በቀላሉ መስራት ትችላላችሁ ማለት ነው። ይህን ቪዲዮ እንደወደዳችሁት እርግጠኛ ነኝ። ስለዚህ ይህን ቪዲዮ ከወደዳችሁት like ማድረግ እንዳትረሱ፣ እንዲሁም subscribe ያላደረጋችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየት ካላችሁ እንዲሁም ሌላ እንድሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አሳውቁኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።